አሻራ ይኖራል ዘላለም ሁሌም እያበራ፣ አረንጓዴ ሀገር አረንጓዴ አሻራ ይሻገራል ትውልድ ሀገር።
እንደ ሀገር ከጊዜ ወደ ጊዜ እየተመናመነ በመምጣት ለፍጡራን ሁሉ የመኖር ሕልውና ላይ አደጋ ደቅኖ እንደነበር የሚታወቀው ተፈጥሯዊ የሆነው የደን ሀብታችንን በመተካት ከተፈጥሮ ጋር ተጣልቶ የነበረውን የሰው ልጅ በማስታረቅ ኢትዮጵያውያንንና ተፈጥሮን በማቆራኘት ጉልህ አበርክቶ ይኖረው ዘንድ ታሳቢ ባደረገ መልኩ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በ2011 ዓ.ም የተጀመረው የአረንጓዴ አሻራ መርሃ ግብር የተራቆተውን መሬት በማልማት የአየር ንብረት ለውጥ ተግዳሮትን በመቀነስ ብዝሃ ሕይወትን በመጠበቅ ረገድ ተጨባጭ ለውጦች ከመታየታቸውም ባለፈ ለዜጎች ምቹ ሀገርን የመፍጠር ዓላማውን እያሳካ ይገኛል። ባለፉት 5 ዓመታት በሀገር አቀፍ ደረጃ 32.5 ቢሊዮን ችግኝ መትከል የተቻለ ሲሆን በ2015 ዓ.ም በአንድ ጀንበር 500 ሚሊዮን ችግኞችን የመትከል እቅድ ተይዞ በተደረገው ርብርብ ከእቅዱ በላይ ማሳካት እንደተቻለ የሚታወስ ሲሆን በዘንድሮ ዓመትም የክረምት መግባትን ተከትሎ በተከላ ላይ በሚገኘው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኝ የመትከል አካል የሆነው በአንድ ጀንበር የ600 ሚሊዮን ችግኝ ተከላ በሀገር አቀፍ ደረጃ በዛሬው ዕለት ተከናውኗል። መዲናችን አዲስ አበባም 6 ሚሊዮን ችግኝ ለመትከል በያዘችው እቅድ መሰረት በሁሉም አካባቢዎች የአረንጓዴ አሻራ መርሃ ግብር ተካሂዷል። የከተማዋ ነዋሪ የሆኑ ሕፃናት፣ ሴቶች፣ ወጣቶች፣ የተለያዩ ተቋማት ሰራተኞች፣ የሀገር ሽማግሌዎችና የሃይማኖት አባቶችም በነቂስ በመውጣት አሻራቸውን ያኖሩ ሲሆን በቀጣይም የተከሏቸውን ችግኞች ለመንከባከብ ዝግጁ ስለመሆናቸው ተናግረዋል።
እኔ በጣም ደስ ብሎኛል። ከዛ ችግኙን በመትከሌ ደስ ደስ ብሎኛል።
እኛም የራሳችንን አሻራ እየተከልን ጥሩ ንጹህ አየር እንዲኖር፣ ንጹህ አካባቢ እንዲሆን ተክለናል።
ያነሳሳኝ ትምህርት ቤት ውስጥ በየወረዳው ችግኝ ተከሉ ሲባል ነው። በዛ በቲቪ ሳየው የሆነ ስሜት ነበር የሚሰማው። አሁን ግን በተግባር ሲተገበር በጣም ነው ደስ የሚለው።
ችግኝ መትከል ለሁሉም መጀመሪያ ለህፃናትም አሪፍ ነው። ትልልቆችም ለህፃናትም አሪፍ ነው። እንደተባለውም ደግሞ አረንጓዴ ችግኛችን ስንተክል ወደፊት የኛ ነው ብለን እንድናየው ይጠቅመናል።
አረንጓዴ አሻራ በምተክልበት ሰዓት የተለያዩ ለሀገራችን የምናደርገው ነገር አለ። አረንጓዴ አሻራ በምተክልበት ሰዓት ለሚያየውም ሰው በጣም ጥሩ ተስፋ አለው።
በጣም ደስ ብሎኛል። አረንጓዴ አሻራ ማሳረፍ ትልቅ ነገር ነው።
በትውልድ ታትሞ የሚኖር ዘላለም አረንጓዴ ምድር አረንጓዴ ዓለም ተስፋን የሚሰንቅ ተስፋን የሚዘራ አረንጓዴ ምድር አረንጓዴ አሻራ አረንጓዴ ምድር አረንጓዴ አሻራ።
ስሜ እስራኤል ጎይቶም ይባላል። ነገውን ለማስተካከል ያው እየተከልን እስከ ማለት አሉ። አዎ፣ በኢትዮጵያ 70% ወጣት ነውና ሁላችንም ብንተባበር ያው አንድ ላይ ብንተክል ሁሉ ነገር ይስተካከላል ብዬ አስባለሁ።
ስሜ አቤል ታሪኩ ይባላል። ወጣትነትና እጽዋትን ስንል እኛ ዛሬ ተከልነው ለወደፊታችን ነው የሚያገለግለን። ማለትም ዛሬ ተከልነው ለወደፊታችን ህይወታችን ድርቆቹን ወደ እጽዋትነት ወደ ችግኝነት እንደዚህ ዛፎችን ተክለን የራሳችንና ለሀገራችን የተሻለ ለውጥ እንዲያመጣልን ነው። ማንኛውም የምንተክለው ለራሳችን ነው የምለው። ወደፊት ዞሮ ለራሳችን ነው የሚጠቅመን። ምክንያቱም አሁን ዛፍ ባልተከልን ቁጥር እንትን የአየር ንብረት ለውጥ እየተፈጠረ ስለሚመጣ ራሳችንን ነው ዞሮ የሚጎዳን። ዞሮ ራሳችንን ስለሚጠቅመን ችግኝ እንትከላለን። ያው እኔ ማስተላልፈው ለወጣቶች እንግዲህ ችግኝ መትከል ያው አይጎዳም ነው የምለው። ምክንያቱም የተለያየ አስተሳሰብ አለ። ቤት ቁጭ ብለው ለምሳሌ የሚያይ ሰው ሊኖር ይችላል አይደለ? ግን ደግሞ ችግኝ ተክዬ ምን እጠቀማለሁ ይላል። አሁን አይደለም ውጤቱ የምናየው ወደፊት ነው እላለሁ።
ለሀገርም ጥሩ ነው፣ ለእኛም ለራሳችንም ጥሩ ነው። ትልቅ ደረጃ እንድንደርስ ያደረገናል። በኢኮኖሚ ደረጃ ችግኝ ስንተክል ጥሩ ነው። ከወጣትነት ጋር ስታያይዘ ደግሞ አሁን አንዳንድ ወጣቶች ጊዜያቸውን ባልባሌ ቦታ የሚያጠፉ አሉ። ችግኞችን በመትከል ችግኞችን በመንከባከብ ትልቅ ደረጃ መድረስ፣ ያን እዛ ጋር የሚያጠፉትን ጊዜ እዚህ ጋር አጥፍተውት ለተሻለ ነገር መሆን ይችላል።
ያው እጽዋት በተለያዩ ምክንያቶች አስፈላጊ ነው። ለአየር ንብረት፣ ጥሩ የአየር ንብረትን ለማግኘት ምናምን ለሁሉም ነገር አስፈላጊ ነው። ያው ወጣቶችም ያው በአግባቡ ችግኞችን ቢንከባከቡ ያው ለሀገር ልማት ለሁሉም ነገር አስፈላጊ ስለሆነ ያው ወጣቶችም ያላቸውን እንትን ችግኝ በመትከል ላይ ቢያዳብሩ። ችግኝ መትከል አሁን በጣም አስፈላጊ ጊዜ ነው። ያው ክረምትም ስለሆነ ያው ዝናብ ስለሚያገኙ ባለው ቦታ አካባቢ ችግኞችን ወጣቶች ባላቸው አቅም ተጠቅመው ችግኝን ቢተክሉ ያው ለአየሩ ለራሳቸው ነው አስፈላጊነቱ፣ ለሁሉም ነገር ስለሚጠቅም ችግኝ ቢተክሉ በጣም አሪፍ ነገር ነው ብዬ አስባለሁ። ወጣቶችን በዚህ አጋጣሚ እንዲሳተፉ ችግኝ ተከላ ላይ ይጠይቃሉ ማለት ነው።
ስሜ መሐመድ አህመድ ይባላል። ችግኝ ያው ለሁላችንም ጠቃሚ ነገር ነው እና ችግኝ አሪፍ ነገር ነው። ሁላችንም ችግኝ ብንተክል፣ ሁላችንም አሻራችንን ብናሳልፍ ለትውልዱም ለሚመጣም ትውልድ ጠቃሚ አሻራ እናደርጋለን ብዬ አስባለሁ እና ችግኝ ያው እየተገኘ እንገኛለን። ችግኝ ከሌለ ያው እኛም መኖሩ ያው ከችግኞች ነው ከእጽዋቶች ነው አየር የምንቀበለውና እሱን ችግኝ ብንተክል የተሻለ ነው ብዬ አስባለሁ።
የኢትዮጵያ ምድር ሜዳና ተራራ ይልበስ ልምላሜ በአረንጓዴ አሻራ። ዛሬ የተከልናት አንዲቷ አበባ እልፍ ታፈራለች በውበት በግርማ።
አረንጓዴ አሻራ በጣም አሪፍ ነው፣ ቆንጆ ነው። እንግዲህ ለሁላችንም ውበት ነው ብዬ ነው የማስበው። የተከልነውንም ችግኝ ራሳችን እየተንከባከብን እንዲያድጉ ማድረግ ነው ኃላፊነታችንን ማለት ነው። ስናየውም ስናልፍም ስንሄድም ስንመጣም ውበት ስለሆነ የሰፈራችንም የአካባቢያችንን መልካም ገጽታ ነው የሚያሳየውና በጣም ጥሩ ነው።
ይሄ ፕሮግራም በጣም ደስ ይላል። ለሀገርም ለሀገሪቷን ብልጽግና ቆንጆ ነው እና በዚሁ በየአመቱ ቢቀጥል ደስ ይላል። አሁን ብቻ ባንተወው፣ እንደገና ደግሞ የተከልነውንም ትተን ባንሄድ፣ በጋ ላይ የመጣን ውሃ ብናጠጣ ብንከታተለው ደስ ይላል። ለአንዴ ብቻ አርገኑ ባንጠፋ ደስ ይላል።
አረንጓዴ አሻራና ጤና ሁለት የማይለያዩ ነገሮች ናቸው ብዬ ነው የማስበው። እና አካባቢ አረንጓዴ ሲሆን በእጽዋት በአረንጓዴ እጽዋት ሲታጀብ ሰዎች ብዙ ጤነኛ ይሆናሉ። Environment ላይ የሚመጣው ብዙ የአየር ብክለትን ይቀንሳል።
የወጣ ነው እንግዲህ ባለሙያዎች ነን ብዙዎቹ፣ አብዛኞቻችን ግን ምንድነው ይሄ አንድነት አብሮነትን ነው የሚያሳየው። ችግኝ ተከላው ምንድነው የሀገራችን አረንጓዴ አሻራ አይደለ? ነገ አሻራችንን ለማሳረፍ ፍቅሩም መግባባቱም ሁሉም ነገር ያምራል በጣም እንደምታየው።
ይህንን ተክለን ብቻ አይደለም የምንተወው፣ ምክንያቱም ልጅ ወልደሽ ወልደሽ አይደለም የምትተየው። ስለዚህ ችግኝንም እንደ ልጅ አድርገሽ ተንከባክበሽ ወደፊት ለሚረከበው ትውልድ ላይ እያስተማረን እንሄዳለን ማለት ነው። ልጆቻችን እንደምንንከባከበው አትክልትን መንከባከብ እንዳለብንና ዞሮ ለኛው ነው የሚጠቅመን። ምክንያቱም ለጤናችን ይሆናል፣ ለአካባቢ ያለው ለአየር ንብረት ላይ በሀገራችን ወይም በአካባቢ የሚያመጣውን ችግር ይከላከልልናል ማለት ነው። እኔ እንደምታየኝ የ6 ወር ነፍሰ ጡር ነኝ። ግን ለወደፊቱ ለልጄም ለልጅ ልጄ የሚሆነውን አሻራዬን ተክዬ እንዲሁም ወረዳዬንም መንግስቴንም አስጠራለሁ።
ችግኝ መትከሉ ለሀገራችንም ሆነ ለአየር ንብረት ለውጥ ብዙ ለውጥ ያመጣል። ለመጪው ትውልድም የአረንጓዴ legacy ን ለማስተላለፍ ይረዳናል።
የመሪያችንን vision ነው። የመሪያችንን vision ለማስፈጸም እንደ ሀገር ይሄ ትልቅ አስተዋጽኦ እያደረግን ያለ ነው። የመሪያችንን ጥሪ ተቀብለን እኛም ይሄን ነገር እየፈጸምን ያለ ነው። ኢትዮጵያ በምንም ነገር ያው ከፍታዋን መድረሱ አይቀርም። እኛም ይሄን ነገር ለምግብ ዋስትና፣ ለአየር ንብረት፣ ለብዙ ነገር የሚሆነውን እየተገበርን ያለ ነው ዛሬ እና ይሄን ነገር እዚህ በመሳተፌ በጣም ነው ኩራት የሚሰማኝ።
አብሮነታችን፣ ተባብረን መስራታችንን፣ መነሳሳታችንን ለሀገር ልማት ሲባል ኢትዮጵያን አንበሳ ናቸው። በአንድነት የሚሰሩ ስራዎች ላይ በጣም ተባብረው የመስራት ልምድም ስላላቸው ያንን ነው እየደገሙ እያስመዘገቡ ያሉትና ይህንን እንደ ሀገር prime minister ኣችንም ይህን ሀሳብ ይዘው እያሰሩ ያሉት ስራ ለሌሎችም ሀገር ተሞክሮ ይሆናል ብዬ ነው የማስበውና በጣም ከፍተኛ አስተዋጽኦ አለው ብዬ ነው። በጣም ደስ ብሎ ነው እየሰራን ያለ ነው እኛም ማለት ነው።
ዛሬ የተከልናት አንዲቷ አበባ እልፍ ታፈራለች በውበት በግርማ።
85% የሚሆነው የሀገራችን ሕዝብ በግብርና የሚተዳደር ከመሆኑ አንጻር ለመሬት መሸርሸር፣ ለአየር ንብረት ለውጥ እና ብዙ አይነት ችግሮችን እያስከተለብን የመጣውና ያለፉትን 3-4 ዓመታት ግን ያው በደንብ ወገባችንን ጠበቅ አድርገን በመትከላችን ምክንያት even የሚታይ ለውጥ ነው ያለው፣ የእውነት ማለት ነው። የደን ሽፋናችንም ቁጥሩ ከጊዜ ወደ ጊዜ ከፍ እያለ ነው የመጣውና ይሄ ደግሞ ያው የስራችን ውጤት ነው። ከላይ ጀምሮ፣ ከአመራሩ ጀምሮ እስከ ታችኛው መዋቅር ድረስ ያለው ህዝባችን በደንብ አድርጎ ነው የተሳተፈውና ለዛም በጣም ደስ የሚል ስሜት ነው ያለው።
በጣም ነው ደስ የሚለው። ዛፍ መትከል ማለት ያው ህይወት ነው። ህይወት እንደማስቀጠል ስለሆነ በጣም ወሳኝ ነገር ስለሆነ ነው በሌሊት መጥቼ ለመትከል የፈለግኩት።
እኔም የስራ ባልደረቦቼም የተቋም ሰራተኞችም ጭምር በጣም ደስተኞች ነን። የዘንድሮ ለየት የሚያደርገው እንደ ሀገር በክቡር ጠቅላይ ሚኒስትሩም እንዲሁም ደግሞ በከተማ መስተዳድሩ በክብርት ከንቲባውም ጭምር የተሰጠውን አቅጣጫ ከ600 ሚሊየን ችግኝ ተከላ የሚባለውን ትንሽ ቁጥሩን የመጨረሻ እንትን ለማድረግ ሰራተኛው በነቂስ ወጥቶ መትከሉ እንዲሁም ደግሞ እያንዳንዱ ሰው የተጣለበትን ኮታ በማዳረስ ረገድ የተወጣው ሚና ቀላል ሚና አይደለም። ስለዚህ ይህንን ቁጥር ዝም ብሎ ጠዋት ላይ ብቻ እንትን አድርጎ መሄድ ሳይሆን የተጣለብንን ኮታ እንደ ቢሮም እሱን ጨርሰን የመሄድ ድምዳሜ ላይ ነው ያለነው። አሁንም እንደምታይን በጣም ከፍተኛ ስራ ላይ ነው ያለነው።
ከአሁን በፊት የተተከሉትን ባለፈውም ድጋሚ ተክለን ነበረ፣ በታችኛው በእንጦጦ ያለው ማለት ነው። አድገዋል። ጥሩ እድገት ላይ ነው ያሉት። እንደ ዓለም አቀፍ እንደ ሀገር አቀፍ ደግሞ ካሰብን ልዩ የሆነ ትኩረትን ያሰጣል። ሌላውም ከኛ ተሞክሮን ይወስዳል።
እንደ ነገዋ ሴቶች ማዕከል በመምጣታችን በጣም ደስተኞች ነን። ችግኝ ተክለናል። እስካሁን ባለው ሁኔታ በጣም ደስተኞች ነን። ደስተኛ ሆነን ነው እየተከልን ያለ ነው።
እንደ ሀገር የተያዘው በዛሬው ዕለት ይተከላል ተብሎ እንደ ግብ የተቀመጠው ቁጥር ከዚህ ቀደም ከነበረው ከፍ ያለ ነው። በተጨማሪም ዘንድሮ ለየት የሚያደርገው እንግዲህ ይታወቃል፣ በየቦታው ችግኝ እንደሚተከል ይታወቃል። ሀገራችን ደግሞ እንደ አጋጣሚ በዚህ ክረምት በተለይ ወደ ደቡብ አካባቢ አሳዛኝ ክስተቶች አሉ። እነዛ ክስተቶችም ለመከላከል የሚችል ጠንካራ የሆነ ኮንክሪት የምንለው ስራ ነው እየተሰራ ያለው። ምክንያቱም ችግኝ ከተተከለ ደኖች ካሉ የመሬት መንሸራተትም ሆነ በጎርፍ አደጋ የመጥለቅለቅ ሁኔታው በደንብ ይቀንሳል።
እተክላለሁኝ፣ እሳተፋለሁኝ እና በጣም ደስ ነው የሚለኝ ችግኝ ተከላ ሲባል እና ለልጆቻችንም ለሀገራችንም።
እኔ ዛሬ በጣም ደስ ብሎኛል። ይሄ ህዝብ የምታየው በሙሉ በእንደዚህ ሁኔታ አሻራቸውን ሲያሳርፉ ደስ ብሎኛል። እኔም ልጄን ይዤ ወጥቼ ዛሬ አሻሬን እያሳረፍኩኝ ነው። ነገ ከነገ ወዲያም ለትውልዱ መልካም ነገርና ጥሩ ነገር ማስቀመጥ ስላለብን ልጆቻችንንም ከኛ መማር ስላለባቸው ማየት አለባቸው።
በትውልድ ታትሞ የሚኖር ዘላለም አረንጓዴ ምድር አረንጓዴ ዓለም ተስፋን የሚሰንቅ ተስፋን የሚዘራ አረንጓዴ ምድር አረንጓዴ አሻራ።
እንደዚህ አይነት ሁኔታዎች ላይ መገኘት በራሱን የቻለ ያስደስታል። ይሄ ያው ከጠቅላይ ሚኒስትራችን የወረደ የአረንጓዴ አሻራ መርሃ ግብር ላይ መገኘት አንድም ለነገ ትውልድ የሚሰራ ስራ ስለሆነ ጠቃሚና ይበል የሚያሰኝ ነው። እኛም እዚህ በመገኘታችን በጣም ደስተኛ ነን ማለት ነው።
የራሳችን አሻራ በአግባቡ ያው ለሀገሩ እዚህ በወረዳ በሰጠበት ቦታ ላይ ያው እንተክላለን። በሀገሩ ስምና የራሳችን አሻራ እናስቀምጥ በሚል ትዕዛዝ ነው የወጣ ነው። በጣም ያው ደስ የሚል ትከላ እያየና ትከላ እየተከልን ነው ያለ ነው። ደስ ይላል።
እንግዲህ በጠዋቱ መተን በዚህ በችግኝ ተከላ ላይ ከህዝቡ ጋር እየተሳተፍን ሌሎችንም አስተባብረን እንዲተከል እያደረግን ያለ ነው። ሂደቱ በጣም ጥሩ ነው። እዚህ ያለው ሂደት በጣም ጥሩ ነው። የችግኝም አቅርቦቱ አለ፣ የተቆፈሩ መሬቶች አሉ። ስለዚህ ህዝቡ ወጥቶ እየተከለ ነው። እኛም እንግዲህ ያው የራሳችንን አሻራ እያሳረፍን ያለ ነው ማለት ነው።
ጠዋት 12 ሰዓት መጥተን ይኸው አሻራችንን 600 ሚሊዮን አሻራ ለማስቀመጥ በዚህ በለሚ ኩራ ክፍለ ከተማ እንገኛለን።
ችግኝ መትከል ማለት ህይወትን መኖር ማለት ነው። ችግኝ ሰው የመኖር መብት እንዳለው ዛፎችም ችግኞችም የመኖር መብት አላቸው። የዛሬ ችግኝ የነገ ጫካ ወይም ደግሞ ትላልቅ ዛፍ ይሆናል። ከዛው ጋር ከህይወት ጋር የተያያዘ ስለሆነ ህይወት እንዲኖር ከተፈለገ ችግኝን ልምዳችን ባህላችን አድርገን መትከል መቀጠል ለአንድ አፍታ ሳይሆን ለቀጣዩ መትከል እንዳለብን ነው። የተተከለውን ደግሞ ሁሌ በየሳምንቱ ሆነ በየወሩ መንከባከብ ይፈልጋል። የተተከለው ማደግ አለበት እና ከሁሉም በላይ ችግኞች መሬቱን አልብሶ መገኘት አለባቸው።
ሁላችንም አሁን ይህንን ዛሬ እንደዚህ ተንከባክበን ያሳረፍነውን አሻራችንን ቀጣይም በጋም ላይ ውሃ በማጠጣት፣ የተለያዩ እንክብካቤዎችን በማድረግ እነዚህ ችግኞች እንዳይደርጉ እንዳይጦልጉ አስፈላጊውን እንክብካቤ ማድረግ አለብን ማለት ነው። ዛሬ በሁሉም ቦታዎች ማህበረሰቡ አሁን እኛም እንደ በጎ ፈቃደኛ፣ እንደ ትራፊክ management ሁሉም አንድ ላይ በፍቅር እየሰራን ያለንበት ሁኔታ አለ። ህብረተሰቡም ደግሞ በየክፍለ ከተማው፣ በየወረዳው፣ በተለያዩ ቦታዎች ይሄ ችግኝ ተከላው እንደ ከተማ ሁሉም በአንድ አይነት አሻራውን የሚያሳርፍበት ቀን ነው።
ችግኝ መትከል ማለት ህይወት የሰው የህልውና ጉዳይ ነው። በአጠቃላይ የህልውና ጉዳይ ነው። ዛፍ ከሌለ ሰው ሊኖር አይችልም፣ ሊተነፍስም አይችልም። ከዛም በላይ ደግሞ አጠቃላይ የዓለም አቀፍ አየር ንብረት የሚዛባበት ሁኔታ ነው የሚፈጠረው። ስለዚህ የህልውና ጉዳይ አድርጎ ሁሉም ሰው መያዝ መቻል አለበት። እነዚህ የተተከሉ ችግኞች ደግሞ መጽደቅ አለባቸው። እንዲጸድቁ ምን ያስፈልጋል? እንክብካቤ ያስፈልጋል። በየጊዜው እየመጡ እየጎበኙ፣ ውሃ የሚያስፈልግ ከሆነ ውሃ እያጠጡ፣ የሚኮተኮቱትን እየኮተኮቱ እየተንከባከቡ፣ ልክ እንደ ሰው ህይወት እንደ ሰው ልጅ እየተንከባከብን ማሳደግ አለብን።
በየጊዜ መተን check እናደርጋለን። በየጊዜ check እናደርጋለን። ሌሎቹ እንስሳቶች እንዳይነኩ check እናደርጋለን። እንክብካቤ እናደርግለታለን። ለምን አሁን ተክለን ብቻ አንድም፣ እንክብካቤ ወይም ደግሞ ለሱ safety መጠበቅ አለብን።
ዛሬ በአገር አቀፍ ደረጃ 600 ሚሊዮን ችግኝ ለመትከል በተጠራው እንትን ያው እኛም ተሳታፊ እየሆነ ነው። ሁሉም እያንዳንዱ ዜጋ የራሱን አስተዋጽኦ ካደረገ ከፍተኛ የሆነ አይደለም 6 ሚሊዮን 600 ሚሊዮን ሌላ ማሳካት የምንችልበት ነገር እንዳለ ያሳያል። እዚህ
በጣም ደስ ይለናል። ይህንን ስንሰራ በጣም በልቡ በሙሉ ልብ ደስተኛ ሆነን ነው የምንሰራ። ለነጌ አስተዋጽኦ የሚሆን ለልጆቻችን እንዲሆን፣ ለልጆቻችን ራዕይ እንዲሆን ለማድረግ ነበረ እንትን የምንተክለው። ስንተክልም በጣም ደስተኛ ሆነን ነው። የአንድነት የኢትዮጵያ አንድነት ለመሆን ነው። በጣም ደስ ብሎኛል።
ዛሬ መተን ተክለናል። እንግዲህ በጋ ላይ ደግሞ በሚኖሩ ጊዜዎች ልክ እንደዚሁ መጥቶ እንክብካቤ ማድረግ ያስፈልጋል። ተተከለ ማለት ሁሉም ነገር አለቀ ማለት ሳይሆን ክትትልን ይፈልጋሉ ችግኞች። ያው በባህሪያቸው ክትትልን ስለሚፈልጉ ክትትል ማድረግ መቻል አለብን፣ መንከባከብ መቻል አለብን፣ ውጤታቸውንም ማየት መቻል አለብን እና ስለዚህ ይህንንም ክትትል ለማድረግ መዘጋጀት መቻል እንዳለብን ይሰማኛል።
ዛፎች ከህይወታችን ጋር በጣም የተቆራኙ ናቸው። ለምሳሌ መጽሐፍ ቅዱስ ሲናገር ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 30 ባለው ክፍል ውስጥ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ይልና ከዛም በኋላ በባህር ውስጥ ያሉ አሶችን፣ በምድር ላይ ያሉ እንስሳትን፣ እጽዋትን ጀምሮ ግዟቸው ይላል። ስለዚህ ግዟቸው ማለት ምን ማለት ነው? እንደፈለጋቸው አድርጓቸው ማለት አይደለም። የመግዛት ትልቁ እንትን ምንድን ነው? መንከባከብ እንትን ማለት አንደኛ ህልውናችንም ከነሱ ጋር ስለሆነ ማለት ነው። ለምሳሌ ተክሎች ባናጠፋቸው ኖሮ፣ ባንነካቸው ኖሮ በተፈጥሯቸው ራሳቸውን እያደሱ ይኖራሉ። ለምሳሌ አሁን ሃይላንድ አለ፣ ላስቲክ እየለቀምኩ ነበር ቅድምና እነዚህ ላስቲኮች ወደ ባህር ሲገቡ አሶችን ያጠፋቸዋል። ግን ፈልጎ አይደለም ወይ ምንም እዛ ውስጥ የሉበትም። ያ ምንድነው? እኛ ድርሻችንን ስላላወቅን ነው። ስለዚህ ልክ ዛፍ ስንተክል ደግሞ አንደኛ ንጹህ አየር ይሰጠናል፣ ምግባችን ናቸው፣ ጥላችን ናቸው፣ ያቀዘቅዙናል፣ በጣም ያረጋጉናል። ከዛ ባሻገር ግን ኃላፊነት አለብን፣ አምላካዊ ኃላፊነትም አለብን።
ችግኝ ተከላ ላይ ነው የነበርነው እና ችግኝ መትልን ከዛ staff ኦች መተን እዚህ ችግኝ ተክለናል። በጣም ደስ የሚል ስሜት ነው የተሰማን። ደስ ይላል እላለሁ።
የዚህ መርሃ ግብር አባል በመሆናችን በጣም ደስተኞች ነን። በጣም ጠቀሜታ አለው ለአየር ንብረት፣ ለ green legacy ንም ለማስቀጠል በጣም ጠቀሜታ ስላለው በጣም በጣም ደስተኞች ነን።
በስፖርት ጤናችን እንደምንጠብቅ አረንጓዴ አሻራ አንድ ችግኝ በመትከል የምናገኘው ዛፍ ሲበዛ፣ ችግኝ ሲበዛ ምንድነው ንጹህ አየር እናገኛለን። So በእንትኑ በስፖርት ጤናችን እንደምንጠብቅ ደግሞ በአረንጓዴ አሻራ በማስቀመጥ እኛም ጤናችን አረንጓዴ አሻራ በማስቀመጥ አረንጓዴ በመሆን ጥሩ አየር እናገኛለን ማለት ነው። አለ አየር አንኖርም፣ አለ ጤና ደግሞ አንኖርም። ስለዚህ ይሄ ለስፖርተኛ ወሳኝና ትክክለኛ አካሄድ ማለት ነው።
ጥቅም አለው። ብዙ ጥቅሞች አሉት። አየሩን ለእኛ በተለይ ለአይነ ስውራኖች ብዙ እኔ በጣም ተመችቶኛል። እዚህ መጥተው ደግሞ ባሉበት ቦታ ቢተክሉ ምንም የሚያግዳቸው ነገር የለም። አይነ ስውርነት ምንም የሚያግድ ነገር የለም። ከልባችን ከተነሳን ምንም።
ያብባል ያብባል ይደምቃል ነጋችን ዛሬ በተከልነው በላበው ወዛችን ብሩህ ዘመን ነገ ፍሬ ዘመን ከርሞ የአንድነት አሻራ በትውልድ ታትሞ።
ችግኝ መትከል በተለይ ለሀገራችን ትልቅ ልማት ነው። ትልቅ ልማት ነው። ምክንያቱም እኔ ከልጅነት የጀምሬ ዛፍ እየተከልኩ ብዙ አጸዶችን እያለማን በተለይ በቤተ ክርስቲያን አካባቢ አጸዶች አስፈላጊዎች ናቸው። ለሀገር፣ ለአየር፣ ለማንኛውም ነገር አጸድ አስፈላጊ ነው። አትክልት አስፈላጊ ነው። አትክልት ያስፈልጋል። በዚህ ነው አይነት እያለማን ለትውልዱ እናሳልፋለን።
መንግስት እንደ ፌዴራል የአቅጣጫ በሰጠው መሰረት አረንጓዴ ልማት አሻራ አባገዳ ህብረቶችም እኛ ከአባት ሃይማኖት አባቶች ጋር እየተከልን ነን። ኢትዮጵያ ሀገራችንን በልማት ያበልጽግልን፣ ሰላሟን ይመልስልን፣ ሰላሟም የሰፋ ሀገር ትሆንልን። ኢትዮጵያ እስከ ዘላለም ትኑርልን እላለሁ።
ይሄ መተባበር መንግስታችን መርህ ተገብረን ይሄን መስራታችን ተባብረን በጣም ያምራል፣ ደስ ይላል። ለወደፊትም ተባብረን ለመኖር እርስ በርስ ለመማማር ለመቀባበል ያብቃን።
ነቢዩ መሐመድ ምን ይላሉ? መልካም ስራን ከማበረታታት አንጻር ሲያነሱ ቅያማ ወይም ደግሞ የምጽአት ቀን ነገ ነው እንኳን ብትባሉ እጃችሁ ላይ ያለችውን ችግኝ ትከሏት ነው መልእክቱ ያስተላለፉትና የዚህ ነገር ሁለት ነው። አንደኛ የዚህ ላይ የተጠራው ጥሪ ችግኝ ነው። ሁለተኛው part ደግሞ መልካም ስራ በየትኛውም ጊዜ በየትኛውም ወቅት ላይ መሰራት ያለበት ግዴታ መሆኑን የሚያሳይ ነገር ነው። ይሄ የመሪ ቃሉ የመንግስት ቢያወጣውም መንግስት ለማህበረሰቡ ጥሪ መልክ ቢያስተላልፈውም ይሄ ዜጋ ይሄ ማህበረሰብ የሚተክለው ዛሬን አይደለም ነገን ነው። እኛ እየኖርን ያለነው አባቶቻችን ቀደምቶቻችን ያስቀመጡልን አደራ ተጠቅመን ነው። እኛም ለልጆቻችን ለወደፊቷ ኢትዮጵያ ለወደፊቱ ትውልድ የምናስተላልፈውን መልካምን ነገር የምንተክለው የምናስተላልፈው ነገር እጃችን ላይ ነው ያለውና ጊዜ ወቅቱ ዛሬ ነው ለኛ።
የተለያዩ የፌዴራል ተቋማት ሰራተኞችና ሚኒስትሮችም በመዲናዋ አካባቢዎች በሚገኙ ስፍራዎች ላይ በመገኘት የአረንጓዴ አሻራ መርሃ ግብርን ያከናወኑ ሲሆን፣ ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር ከደን ዛፍ በተጨማሪ የተተከሉ እንደ ቡና፣ አቮካዶና መሰል የፍራፍሬ ችግኞችም በሀገር የኢኮኖሚ እድገት ላይ ተደማሪ አበርክቶ በማምጣት ኢትዮጵያ እንደ ሀገር የጀመረችውን የብልጽግና ጉዞ በማሳካት ለሌሎች ሀገራት ተምሳሌት የመሆን እቅዷ አንዱ አካል ስለመሆኑ አስተያየታቸውን ሰጥተዋል።
እንደምታየው መላው ሰራተኛው አብዛኛው ማለት ይቻላል ዛሬ ጠዋት መተን እዚህ በአጠቃላይ በሀገሪቷ በጠቅላላ በሚካሄደው የአረንጓዴ አሻራ መርሃ ግብር አሻራችን እያኖርን ነው የምንገኘው። ሁሉም ሰራተኛ በጣም ደስተኛ ነው። አንዳንዱን ጭምር ከቤተሰብ አባላትን ጭምር ይዞ መጥቶ ነው እየተከለ ያለው። ስለዚህ ይሄ ሀገራዊ ፕሮግራም ለብዙ ዓመታት አሁን ስናካሄድ የነበረና በቋሚነት ከፍተኛ ውጤት ያመጣ ያለና በዓለም ደረጃም ትልቅ ተቀባይነት ያገኘ እንዲሁም ለሀገራችን ቀጣይ እድገት ትልቅ አስተዋጽኦ የሚያበረክት በተለይ ደግሞ የሕዝብን ከፍተኛ ተሳትፎ በሀገር ጉዳይ ላይ ያረጋገጠና ኢትዮጵያኖች አንድ ላይ ስንሆን በጋራ ምን ያህል ትልቅ ነገር መስራት እንደምንችል ማሳያ የሆነ ነው።
ይሄ ቀን በጣም ትርጉም ያለው ቀን ነው። ከጭቃው ስትነካው፣ ዛፉን ስትተክል የሚሰማ ስሜት በጣም በጣም የተለየ ነው። በጣም የተሳካ ስራ ነው ኢትዮጵያ ሕዝብ ያደረገ ያለው። እንደምታውቀው የደን ሽፋኑ ከፍተኛ በሆነ ሁኔታ ሰፍቷል። ይሄ ማንም የማይጠይቀው፣ ማንም ሊተቸው የማይችለው አዲስ ባህል ሆኗል። ዛሬ 600 ሚሊዮን ለመትከል ነው ኢትዮጵያውያን ሚሊዮኖች በሁሉም የሀገሪቱ ጫፍ የወጡት። የዚህ አካል ሆነን እኛም እንደ ገንዘብ ሚኒስቴር ሰራተኛው ሙሉ እንደምታየው ግራ ቀኝ ተሞ ወጥቷል። ከ8,000 በላይ ችግኝ ለመትከል ነው የወጣ ነው። እንዳየኸው ተተክሎ አልቋል። እንግዲህ ዋናው ነገር ደግሞ መትከል ሳይሆን መንከባከብ ነው። ይሄ ለእኛ የተሰጠ አካባቢ ነው። ስለዚህ continuously የተከታተልን ከዚህ በፊት እንዳደረግነው። ለምሳሌ በአዳማ መንገድ ላይ ያሉ የሰጡን ቦታዎች አሉ። ትዝ ይለኛል የዛሬ 5 ዓመት ስንጀምር ያ ቦታ ምንድን ነበረ? አምና ስንሄድ ስናየው እንዴት completely አረንጓዴ እንደሆነ እያየነው ነው። እና ኢትዮጵያን ማልበስ፣ ኢትዮጵያን አረንጓዴ ማድረግ በጣም በጣም ደስታ የሚሰጥህ፣ ከውስጥ የሆነ ሀሴት የሚሰጥህ ትልቅ ነገር ነው። ትልቅ ባህል ነው። ይሄን ልጆቻችንም አሁን የኔ ልጆች ጓግቶ ነው የሚጠብቁት ይሄንን ቀን።
እስካሁን የተደረገው እንቅስቃሴ እንግዲህ እንደ ሀገር በጣም በሚታይ ሁኔታ የሽፋናችንን የደን ሽፋናችንን አሳድጓል። የደን ሽፋናችንን ከማሳደግም ደግሞ በዘለለ ተጨባጭ የሆኑ ለውጦችን እያየን እንገኛለን። ለምሳሌ የዝናብ መጠን መጨመር፣ ከዚህ በፊት በድርቅ የሚጎዱ አካባቢዎች ከፍተኛ የሆነ የዝናብ መጠን ማግኘት ጀምረዋል። ከዛም በዘለለ ደግሞ እንግዲህ እንደምታውቀው እየተከልን ያለነው ችግኞች አንደኛ ሀገር በቀል ችግኞች ናቸው። ሁለተኛ ደግሞ ለምግብነት የሚውሉ ችግኞች ናቸው። እንዲሁም አካባቢን ለማሳመር የሚሆኑ ችግኞችን እየተከልን ነው። ያ ማለት እንግዲህ ከምግብ ራስን ከመቻል ለምናደርገውም ጥረት የራሱ የሆነ ከፍተኛ አስተዋጽኦ ይኖረዋል ማለት ነው እና የምናደርገው ጥረት እንግዲህ ተያያዥነት ያለው ነው።
አንደኛው ለውጡ የምናየው 2011 ሲጀመርና አሁን ያለው አንድ አይደለም። አሁን በየአካባቢው ያለውን ለውጥ አይቶታል። ያ ለውጥ እንግዲህ የበለጠ ለመትጋት ለብዙ ነገሮች፣ ሁለተኛ ደግሞ በአጠቃላይ ለተፈጥሮና ለእጽዋት ያለን አመለካከት እየተቀየረ ነው። ምንተነፍሰው አየር እጽዋት የሚሰጡንን ነው። ሌላ ምንሰጠው አለም፣ እኛ ምንሰጣቸዋለን፣ እነሱም ይሰጡናል። So ተፈጥሮን መንከባከብ ትልቅ የሰው ልጅ ግዴታም፣ እንደገና ደግሞ ይሄ በተለይ በወጣቱና በታዳጊው ትውልድ ላይ ትልቅ ትልቅ የባህል ለውጥም ያመጣል። አሁን ወይራ ቀንጥሶ የሚፍቅ ሰው አታገኝም ብዙ ቦታ ላይ። ወትሮ ገና ቀንበጧ ሳይወጣ ነው አይደል የሚቆርጣት። ይሄ የመንከባከቡ ትልቅ ባህል ሆኖ እየሄደ ነው።
ተፈጥሮን መታደግ ያስፈልጋል በሚል ከድንበር የተሻገረ ለኢትዮጵያ ብቻ ሳይሆን ለአፍሪካም ለዓለምም የሚጠቅም ትልቅ initiative ነው። So ሀገራችንን ከነኚህ ችግሮች በመታደግ እንዲሁም ለአፍሪካም ለዓለም የመትረፍ ትልቅ initiative ነው ብለን ነው የምንወስደው። ይሄ ብቻ ሳይሆን መንግስት አንዱ አንጓው ለቀጣይ ትውልድም ጭምር የሚያስብ ኃላፊነት የተሰማው ስራ መስራት የመንግስት ኃላፊነት ነው። የክቡር ጠቅላይ ሚኒስትራችን initiative ከዚህም አንጻር የቀጣዩን ትውልድ ህይወት፣ የመጪውን ትውልድ ህይወት ከግምት ያስገባ ትልቅ initiative ነው ብለን ነው የምንወስደው።
የአብሮነት ዋርካ የሁላችን ጣራ፣ አረንጓዴ ምድር አረንጓዴ አሻራ፣ በትውልድ ታትሞ የሚኖር ዘላለም፣ አረንጓዴ ምድር አረንጓዴ ዓለም፣ ተስፋን የሚሰንቅ ተስፋን የሚዘራ፣ አረንጓዴ ምድር አረንጓዴ አሻራ።
ይሄ ተግባር ለትውልድ መልካም አሻራን የማሳረፍ፣ የሀገርን ቀጣይነት የሀገርን ብልጽግና ለማረጋገጥ ትልም አድርጎ እየተሰራ ያለ፣ በክቡር ጠቅላይ ሚኒስትር ሀሳብ አመንጭነት ላለፉት ዓመታት ሲሰራ የነበረው ስራ ዛሬ ደግሞ ኢትዮጵያውያን ዘር፣ ጾታ፣ እድሜ ሳይለይ ምንም ሳይለይ ሁሉም በጋራ ቆሞ አብሮነትን የምናሳይበት፣ አንድነታችን የምናሳይበት፣ ለልማት ሁሌም ኢትዮጵያውያን ጀግና መሆናችንን፣ አርበኛ መሆናችንን፣ በልማት ያለንን አርበኝነት የአረንጓዴ አሻራ አንዱ የአርበኝነታችን መገለጫ ስለሆነ እሱን በተግባር የምናሳይበት እለት ነውና በዚህ እለት በመሳተፋችን እኛ በጣም ደስተኞች ነን። እጅግ በጣም የላቀ ኩራት ነው የሚሰማን። ምክንያቱም ለትውልድ ነው መልካም አሻራን እያሳረፍን ያለ ነው። ለነገው ትውልድ መልካም እሴት ነው እያስተላለፍን ያለ ነው። አንድነትን፣ አብሮነትን፣ ፍቅርን፣ መደመርን ነው እያካፈልን ያለ ነው፣ እየተከፋፈልን ያለ ነውና ይሄ መልካም እሴት ነው፣ ውጤታማ ተግባርም ነው። እስከዚህኛው ክረምት ድረስ 32 ቢሊዮን ተክለናል። በዚህኛው 40 ቢሊዮን ለመድረስ ነው እየተከልን ያለ ነው። ይሄ እንግዲህ የአየር ንብረት ለውጥን የማይበገር ሀገርና ኢኮኖሚ ለመገንባት የራሱ ትልቅ አስተዋጽኦ የሚያበረክት ነው። ብዙ ሀገሮች በዚህ ደረጃ ተክለው አያውቁም። በጊነስ ሪከርድ ተመዝግቧል የተባሉትን በጣም ጥቂት ቁጥሮች ናቸው ያሉት። እኛ ለዓለም ሕዝብ ኢትዮጵያ በተግባር የአየር ንብረት መበከልን ለመቋቋም የሚያስችል ስራ በተግባር እያከናወነች መሆኗን፣ ይሄ ደግሞ በተግባር የሚታይ የሚጨበጥ ውጤት የሚያመጣ የአየር መዛባቱንና የኢኮኖሚውም ላይ ማህበራዊም ላይ የሚያመጣውን ጫና መቋቋም የሚያስችል ተግባር መሆኑን በትክክል እያሳየን ስለሆነ ዓለምም ይሄንን ጥሪ ተከትሎ ጎረቤት ሀገሮቻችን ተከትለውናል። የክቡር ጠቅላይ ሚኒስትርን ጥሪ ተከትሎ የጎረቤት ሀገሮቻችን እኛም እየሄድን አሁን እነሱም ጀምረዋል። መላው ዓለምም ከመናገር ከወርክሾፕ ባለፈ በተግባር እየተከሉ የአየር ንብረት ለውጥ ለመከላከልና ለመቋቋም በጋራ እንዲሰሩ ነው የምናስተላልፈው መልእክት።
እንግዲህ የአረንጓዴ አሻራችን እንዳጠቃላይ ሁሉ አቀፍ ዘመቻ ነው። የምግብ ዋስትናን የማረጋገጥ ዘመቻ ነው። የአየር ንብረት ለውጥን ለመከላከል የሚደረግ ዘመቻ ነው። ከዛም አልፎ ደግሞ በየጊዜው የአፈር መከላት ችግሮች አሉ። እነዚህን ለመከላከል የሚደረግ ነው። በአጠቃላይ ኢትዮጵያ ባለፈው ዓመት በአንድ ጀንበር ከ500 ሚሊዮን በላይ ችግኞችን ነው የተከለችው። ዘንድሮ ደግሞ 100 በመጨመር 600 ሚሊዮን ነው። ይሄ በአፍሪካ በአህጉራችን የለም። በዓለምም በተወሰኑ አካባቢዎች ያውም ደግሞ የተወሰነ ቁጥር ነው እንጂ ይሄን ያህል massive የሆነ በአንድ ቀን ብዙ ሕዝብ ወጥቶ በሚሊዮኖች የሚቆጠር ሕዝብ ወጥቶ 500 ማለት 600 ሚሊዮን የሚተክልበት አይደለም። ከዚህ አኳያ ኢትዮጵያውያን የራሳቸውን ችግር በራሳቸው የመፍታት ብቻ ሳይሆን በአጠቃላይም ለዓለም ተምሳሌት የሆነ ስራ የሚሰሩበት፣ ኢትዮጵያ የምትታወቅበት የድርቅ እና ሌሎች ችግሮችን ለመቋቋም በራሷ ሂደት እነዚህን ችግሮች እየፈታች መሆኑንና ለሌሎችም የአየር ንብረት መዛባት ያጋጠማቸው አካባቢዎች በሙሉ መልካም ትምህርት የሚቀሰምበት ነው ብለን እንወስዳለን።
ባለፉት ጥቂት ዓመታት የጀመርነውን ከ50 ቢሊዮን በላይ ችግኝ የመትከል ስራ አንድ አካል ነው። ይህ ችግኝ ተከላ በአንድ በኩል አካባቢያችን ያቀዘቅዛል፣ አየሩን በወጉ የአካባቢ አየር ንብረት እንዳይበላሽ ያደርጋል። አገራችን በእርግጥም አረንጓዴ ትሆናለች። ለረጅም ዘመናት አረንጓዴ ሀገራችን ለምለሚቷ ብለን ዘፍነናል። ያኔ እርቃኗን መለመሏን ነበረ የቀረችው፣ ያውም የተጋጋጠ ቦታ ነው የነበራት። ይሄ ያመጣውን የጎርፍ አደጋ፣ ይሄ ያመጣውን የረሃብ አደጋ በተጨባጭ አይተነዋል። አሁን አረንጓዴ ማድረግ ብቻ ሳይሆን የአረንጓዴ ጥላም ይሆናል፣ አፈር እንዳይከለም ያደርጋል። የሚበላ ፍራፍሬ በውስጡ ይኖረዋል። በእግረ መንገዱ የሀገራችን ደህንነት የመጠበቅም ለቀለባችን የሚሆን በቂ ነገር የማምረትም ለእኛም ለእጽዋትም ለአዕዋፋትም የሚሆን በጎ ይኖራል። የሀገራችን የምንመኘውን ገጽታ በየግጥሞቻችን፣ በየዘፈኖቻችን፣ በምኞታችን የነበረውን እውን ማድረጊያ አንዱ መንገድ ነው የሚሆነው። በዛሬው ዕለት የሚተከለው 600 ሚሊዮን ችግኝም የዛው አካል ይሆናል።
Green Legacy ከተጀመረ 6 ዓመትን የወሰደ ቢሆንም በ geo referencing የተደገፈ ተከላ ደግሞ በማድረግ በዚህ ዓመት ለሶስተኛ ጊዜ ዘንድሮም 600 ሚሊዮን እንተክላለን ብለን በያዝነው መሰረት እየተከልን ነው። በዚህ በጠቅላይ ሚኒስትር ተጠሪ የሆኑ ተቋማት በሚያደርጉት የችግኝ ተከላ ላይ በመገኘቴ እጅግ በጣም ደስተኛ ነኝ። እንግዲህ የዋናው የመሰባሰባችን ዓላማ አንድነትን ለመግለጽ ከችግኙም በተጨማሪ አብሮነትን የሚያሳይ ነው ብዬ አስባለሁ። እንደ ጸጥታና ደህንነት ተቋማት አብሮ እንደሚሰሩ እኛም የኢንፎርሜሽን መረብ ደህንነት አስተዳደር በጋራ ሆነን እንዲህ ባሸበረቀ መልኩ ስንተክል ደስ የሚል ስሜት አለው። በተለይ የሀገር መከላከያ ሰራዊት በልማቱም በእንዲህ አይነት የችግኝ ተከላም የሚታማ አይደለም። በዛ መድረክ ላይ ተገኝቼ አብሬ በመትከሌ ደግሞ እጅግ በጣም ደስ ብሎኛል።
የአዲስ አበባ ከተማ ከፍተኛ የስራ ኃላፊዎችም አሻራቸውን ያኖሩ ሲሆን በቂርቆስ ክፍለ ከተማ ፒኮክ መናፈሻ የተገኙት የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ የአረንጓዴ አሻራ መርሃ ግብር አገራችን በዓለም ላይ ያላትን ገጽታ ከፍ በማድረግ ረገድ ትልቅ አስተዋጽኦና ፋይዳ እንዳለው ተናግረዋል።
አዲስ ህይወት ሊለመልም የሚችል፣ ለትውልዱ ሊሻገር የሚችል ስራ ነው። ብዙ ነገር እናባክን ይሆናል፣ ግን የዛሬ የምንሰራው ስራ በፍጹም በፍጹም አገር የሚጠቅም፣ ትውልድ የሚጠቅም መልካም ስራ ነው ማለት ነው። በዚህ መንገድ ኢትዮጵያ በመላ ሀገሪቱ በሙሉ ህዝቡ ወጥቶ ይህን የመሰለ ትልቅ ሀገራዊ ንቅናቄ መፍጠር መቻል ማለት ለሀገራችን ትልቅ ነው። ከሀገራችንም ሲያልፍ ለሌሎች ሀገሮች ምን ያህል ቆርጠን እንደተነሳን፣ ምን ያህል የአረንጓዴ አሻራን፣ የአየር ንብረት ለውጥ የሚያመጣ ያለውን ጉዳትና ተጽዕኖ በአዳራሽ ኮንፈረንስ፣ በወርክሾፖች የምናባክን ሰዎች ሳይሆን በተጨባጭ ኮንፈረንሶቻችን በአውደ ሜዳ ላይ፣ በተራራዎች ላይ፣ በሸለቆዎች ላይ ከችግኞቻችን ጋር የምናደርጋቸው፣ የምንጫወታቸው፣ የምንሰራቸው ስራዎች ናቸው ማለት ነው። ይህን ማድረግ መቻል ትውልዱ ከዚህ ብዙ ነገር ይማራል። ዓለም ከኛ ብዙ ነገር ይማራል። ዛሬ የምናደርገው የችግኝ ተከላ በዓለም የጊነስ ሪከርድም ራሱን የቻለ አዲስ ገጽታን፣ የሀገራችንን ገጽታ ከፍ የሚያደርግ ሌላኛው ተግባር ነው ማለት ነው። እና የዚህኛው አይነት ፕሮግራሞች በየዓመቱ የተከናወኑ እያደገ እያደገ የመጣበት ሁኔታ አለ። So መልካም ነው፣ ተጠናክሮ ይቀጥል። ትውልዱ ደግሞ ይህንን ጠብቆ ተንከባክቦ መሄድ መቻል አለበት። ዛፍ ብቻ አይደለም የምንተክለው፣ አቮካዶ ነው የተከልነው፣ የሚበላ ፍራፍሬ ነው የተከልነው፣ እጽዋት መድኃኒት ሊሆን የሚችል እጽዋቶች ናቸው የተከልናቸው እና እነዚህ ተደማሪ አቅሞች ናቸው ማለት ነው።
ችግኝ መትከል ሀገርን የማልማት አጀንዳ በመሆኑ ሁሉም የአዲስ አበባ ነዋሪ በነቂስ በመውጣት አሻራውን እንዲያኖር የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ችግኝ መትከል ሀገርን የማልማት አጀንዳ ስለመሆኑ አንስተዋል።
ዛሬ የአንድ ቀን ጀንበር የችግኝ ተከላ ፕሮግራም እንደ ሀገር በተደረገው ጥሪ መሰረት የአዲስ አበባ ከተማም የራሷን እቅድ ይዛ ወደ ስራ ገብታለች። ከማለዳው ጀምሮ በሁሉም ክፍለ ከተማ እየተከናወነ ነው ያለው። እኛም በየካ ክፍለ ከተማ በመጀመሪያ ወረዳ 5 ላይ ነበርን። አሁን ወረዳ 1 ላይ በተለምዶ ሚደቅሳ ሰፈር ከሚባለው አካባቢ ጫካ አካባቢ ነው የምንገኘው። የችግኝ ተከላው ፕሮግራም ያው የአንድ ቀን ጀንበር ፕሮግራማችን 6 ሚሊዮን ችግኝ ለመትከል ነው። በክረምት የያዝነው 20 ሚሊዮን ነበር። እስካሁን ድረስ 15.9 ወደ 16 ሚሊዮን አካባቢ ደርሰናል። 6 ሚሊዮኑን ለማሳካት እንደ የካ ክፍለ ከተማም የክፍለ ከተማውን በማስተባበር እዚህ ተገኝተናል። አብረን እየሰራን ያለ ነው። ችግኝ እየተከልን ያለ ነው። 6 ሚሊዮኑን እቅድ እናሳካለን። የከተማችን ሁሉም ሕዝብ ደግሞ ባለበት አካባቢ ሁሉ ይህንን እቅድ የማሳካት ጉዳይ ብቻ ሳይሆን አገርን የማልማት ጉዳይ ስለሆነ አሻራውን እንዲያስቀምጥ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ያብባል ያብባል ይደምቃል ነጋችን ዛሬ በተከልነው በላብ በወዛችን ብሩህ ዘመን ነገ ፍሬ ዘመን ከርሞ የአንድነት አሻራ በትውልድ ታትሞ።
እንደ ሀገር በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብርን በአዲስ አበባ በ168 የመትከያ ቦታዎች በ250 ሄክታር መሬት ላይ ዛሬ ማለዳ ማስጀመራቸውን የገለጹት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደ ሀገር ለመትከል ከተያዘው በአንድ ጀንበር 600 ሚሊዮን ውስጥ 6 ሚሊዮኑን ችግኝ የምትተክለው አዲስ አበባ ናት ሲሉም መልእክታቸውን አስተላልፈዋል።
በአንድ ጀንበር 600 ሚሊዮን ችግኞችን የምትተክልበት ዕለት ነው። ህዝቡ በነቂስ ወጥቶ እየተሳተፈ ነው። እንግዲህ እንደ አዲስ አበባ እንደምናየው ከ168 ቦታዎች በላይ XY coordinate የተወሰደበት ወደ 250 ሄክታር የሚሆን ስፍራ ላይ ወደ 6 ሚሊዮን ችግኞችን እንተክላለን። ህዝቡ በነቂስ ወጥቶ እየተሳተፈ ነው። እጅግ በጣም የሚገርም ድባብ ነው ያለው። አዲስ አበባ ከ5 ዓመት በፊት ያላትን አረንጓዴ ሽፋን ስናስታውስ ወደ 2.8 እጅ ብቻ ነው። አሁን ወደ 20 እጅ እንደደረሰ መረጃዎች ያሳያሉ። ዛሬ ደግሞ በምንተክለው ይሄ ሽፋን እየጨመረ ነው የሚሄደው። የአረንጓዴ ሽፋናችንን መጨመር ለወደፊት የሀገራችን እድገት ብልጽግና መሰረታዊ ለውጥ የሚያመጣ ነው። የአየር መዛባትን የሚከላከል ነው። መድኃኒት ነው። ምግብ ነው። አረንጓዴ አሻራን ማስቀመጥ ለዛሬ ትውልድ ብቻ ሳይሆን ለነገውም ትውልድ ትልቅ የሆነ ትሩፋት ነው። ስለዚህ ህዝባችን ትንሽ ትልቅ ሳይል በተለያዩ ማህበረሰብ ክፍሎች የሚወከል ወጥቶ እየተከለ ነው ያለው። በመንከባከብም በተመሳሳይ ሁኔታ በዚህ ስራ ላይ ዛሬ እንደተከለው ሁሉ በእንክብካቤ ሂደትም ተገቢውን ስራ ይሰራል ብለን እናምናለን። እስከ ዛሬ ከተተከሉት ከ86 እጅ በላይ አዲስ አበባ ላይ እንደጸደቁ ያሳያል። ይሄ ትልቅ ነገር ነው። ሀገር የምትለወጠው በጋራ ጥረት ነው፣ በትብብር ነው። ሁሉ ሲሳተፍበት ነው። ሁሉ የኔ ብሎ ሲይዘውና ሲንከባከበው ነው። ይሄንን እያመጣን ያለ ነው። በእርግጥ የዚህ ትውልድ አሻራ በትክክል እየተቀመጠ እንደሆነ መናገር ይቻላል። እንግዲህ በሁሉም ሳይቶች ላይ በተመሳሳይ እንዲህ አይነት እዚህ ያየነውን እንቅስቃሴ እናያለን። ሙሉ ቀን ነው የምንተክለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ተገኝተው አረንጓዴ አሻራቸውን አኑረዋል። ጠቅላይ ሚኒስትሩ በቂ ሀብት ሳንይዝ ሕዝብን ተማምነን በጀመርነው የአረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ ከእቅዳችን በላይ አሳክተናል። እንደ ሀገር ዛሬም ብቻ ሳይሆን ነገን እያሰብን የምናደርገው ኢንቨስትመንት ኢትዮጵያ የበለጸገችና ሉዓላዊነቷን በሁሉም መስክ የምታረጋግጥ ያደርጋታል በማለት መልእክታቸውን አስተላልፈዋል።
አሶሳ የዛሬ 31 ዓመት ገደማ በ1985 ነበር ለመጀመሪያ ጊዜ የመጣሁት። ከባምባሲ ወደ ቤጊ መሄድ በጣም አስቸጋሪ ነበር። በእግር የሚኬድበት ዘመን፣ ብዙ ጭቃ ያለበት ዘመን፣ አሁን ያለውን ተፈጥሮ ለማድነቅ የሚያስችል እውቀት የሌለበት እድሜ ላይ ስለነበርኩ የማስታውሰው ማንጎውን ነው። ሲርበን በየቦታው በየቦታው ካለከልካይ ፈሶ ለቅሞ ብቻ የሚበላው ማንጎ፣ ደግሞ ቃጫ ያለው ማንጎ ሲበላ ጥርስ ውስጥ የሚቀረው ማንጎ አይረሳኝም። በአውሮፕላን ስንጓዝ ለማመን በሚያስደንቅ ደረጃ green ለተፈጥሮ በጣም የታደለች ከባቢ ሆና እናገኛታለን። ልማቱን ዛሬን እየኖርን ለነገ ደግሞ መሰረት መጣል እንድንችል ከመትከል በላይ ለትውልድ የሚሸጋገር ትልቅ ሀብት ስለሌለ ዛሬ እኔና እናንተ በአፍሪካ ደረጃ በዓለም ደረጃ ታይቶ በማይታወቅ ቁጥር 600 ሚሊዮን ችግኝ በሚሊዮን የሚቆጠሩ ኢትዮጵያውያን በጋራ ወጥተው በሚተክሉበት ቀን ይህንን ታሪካዊ ዕለት ከእናንተ ጋር በአሶሳ አሻራ ለማስቀመጥ በመታደሌ እኔና ባለቤቴ ከፍተኛ ክብርና ምስጋና ያለን መሆኑን ልገልጽላችሁ እወዳለሁ። ሀገር የሚወዱ፣ ለትውልድ ፍቅር ያላቸው፣ ነገን አሻግረው የሚያዩ ዜጎች፣ ማህበረሰብ፣ አመራር ያለበት ሀገር የዛሬን ችግር ሳይሆን የነገን በረከት እያየ፣ የዛሬን ፈተና ሳይሆን የነገን ፍሬ እያየ ነገ ላይ የሚሰራ መንግስት፣ ነገ ላይ የሚሰራ ህዝብ፣ ነገን ለመስራት የሚተባበር ማንኛውም ዜጋ መጪው ጊዜ ያማረና የሰመረ እንደሚሆን ምንም ጥርጣሬ የለውም። መጥፎ የሚሆነው መንግስታት ከድል በኋላ ትናንትናን ብቻ እየዘከሩ፣ ትናንትናን ብቻ እያወደሱ፣ ያለፉበትን መንገድ እያወሱ በዚያ የሚኖሩ ከሆነ ለትውልድ ፍሬ አያኖሩም። በየጊዜው ትናንት በዚህ ተራራ ስናልፍ፣ በዚያ መንገድ ስናልፍ የሚባሉ ንግግሮች ለትምህርት ካልሆነ በቀር ነገን በበቂ ደረጃ ለመገንባት ስለማያስችሉ ትናንትናን ሳንዘነጋ አልፎ አልፎ መለስ እያልን ከታሪክ እየተማርን ዛሬን አበክረን እየሰራን ነገን ማስዋብ፣ ለትውልድ የተሻለ ሀገር መተው ኃላፊነት ከሚሰማው ማንኛውም ዜጋና መንግስት የሚጠበቅ አብይ ተግባር ነው። ይህንን ተግባር መንግስታችን የገለጠበት አንዱ መንገድ Green Legacy ነው። እንደምታውቁት ከ20 ያላነሱ በጣም ትላልቅ initiative ኦች ባለፉት 5-6 ዓመታት ኢትዮጵያ ውስጥ ተከናውነዋል። የድሃ ቤት ማደስ ስንል ዛሬ በመቶ ሺህ የሚቆጠር ድሃ ቤት ተሰርቶለት ታድሶለት የቤት ባለቤት ሆኗል። ገና የሚቀጥል ተግባር ነው። ተማሪ ምገባ ስንል በሚሊዮን የሚቆጠር ተማሪ ዛሬ በቀን ሁለቴ ምግብ እያገኘ ትምህርት ቤት የመሄድና ከትምህርት ገበታ እንዳይነጠል የማድረጉ initiative ተጠናክሮ እየተሰራ ይገኛል። የምግብ ሉዓላዊነት ለማረጋገጥ በስንዴ፣ በሩዝ፣ በፍራፍሬ የጀመርናቸው አስደናቂ ስራዎች በየዓመቱ የሚጨበጥ እድገትና እመርታ እያሳዩ አሁንም እንደቀጠሉ ይገኛሉ። በከተማ ልማት የኮሪደር ልማት ብለን በአዲስ አበባ የጀመርነው ስራ የመጀመሪያው ዙር ከፍተኛ ፍሬ አፍርቶ ሁለተኛውን ዙር በአዲስ አበባና በሌሎች ከተሞች ለመጀመር አንዳንዶቹም ጋር ጀምረናል። ሰፊ እንቅስቃሴና ሙከራዎች አሉ። ከዚህ ባሻገር በትምህርት ቤት ግንባታ በተለይም በመዋለ ሕጻናት ግንባታ ላይ ዛሬ ኢትዮጵያ ባለፉት 5 ዓመታት ከ30 ሺህ በላይ መዋለ ሕጻናት ገንብታ በልጅነት በትምህርት ገበታ እውቀት የመቅሰም እድል ልጆቻችን እንዲያገኙ የጀመርናቸው ዋና ዋና initiative ኦች በሙሉ ፍሬያማ ሆነው ውጤት እያስገኙ ይገኛሉ። ከሁሉ በላይ Green Legacy ስንጀምር 20 ሚሊዮን እንተክላለን በ4 ዓመት ውስጥ ብለን በቂ ሀብት ሳንይዝ ህዝባችንን ተማምነን የጀመርነው በ4 ዓመት ውስጥ 25 ሚሊዮን ችግኝ መትከል ችለናል። ምን ማለት ነው? ከ25% በላይ ከእቅዳችን በላይ አሳክተናል። ሁለተኛው ዙር ተጨማሪ 25 ሚሊዮን ችግኝ ለመትከል ጀምረን እስከ ዛሬ ድረስ 39.5 ቢሊዮን ገደማ ችግኞች የተከልን ሲሆን ዛሬ ከምናደርገው ተከላ ጋር ከ40 ቢሊዮን ያላነሱ ችግኞች በሀገር ደረጃ የምንተክልበት ዓመት ይሆናል። 40 ቢሊዮን ችግኝ ማለት እያንዳንዱን ችግኝ ዘር ከማዘጋጀት፣ ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ አንድ ዶላር እንኳን ብናሰላ 40 ቢሊዮን ዶላር ለልጆቻችን invest አደረግን ማለት ነው። 40 ቢሊዮን ዶላር ደሞዝ ሲከፈልና ሲበላ፣ 40 ቢሊዮን ዶላር ልብስ፣ ጫማ፣ የጦር መሳሪያ ሲገዛበትና 40 ቢሊዮን ዶላር ለነገ invest ሲደረግ አንድ አይደለም። ነገ 40ው 120፣ 240 ተባዝቶ ተበራክቶ ልጆቻችን በበለጠ አቅምና ውጤት የሚጠቀሙበት ስለሚሆን እንደ ሀገር ዛሬን ብቻ ሳይሆን ነገን እያሰብን የምናደርገው ኢንቨስትመንት በብዙ መልኩ ሀገራችን ኢትዮጵያ ለማኝ ሳትሆን የበለጸገች፣ የምትረዳ፣ ለራሷ የምትበቃ፣ ሉዓላዊነቷን በሁሉም መስክ የምታረጋግጥ ስለሚያደርጋት ዛሬ የምትተክሉ እጆች የተባረካችሁና ለልጆቻችሁም መሰረት የምትጥሉ ስለሆነ እንኳን ደስ ያላችሁ ልላችሁ እወዳለሁ። በአንድ ጀንበር ኢትዮጵያ 600 ሚሊዮን ችግኝ እተክላለሁ ስትል በሕዝቧ ያላትን መተማመን፣ በመደመር ያለውን ጉልበት፣ በእቅድ በዝግጅት ያለውን የማድረግ አቅም ባለፉት ዓመታት በተግባር ፈትሸን ስላየን 600 ሚሊዮን ችግኝ እንተክላለን ስንል አዛውንቱ፣ ሴቱ፣ ወጣቱ፣ ተማሪው፣ መምህሩ፣ ቄሱ፣ ሼኩ፣ ሙሽሮች፣ በሁሉም የሥራ መስክ ያሉ ዜጎች ዛሬ አፈር ሳይነኩ የሚውሉበት ቀንና ኢትዮጵያን በዓለም መድረክ ላይ የማይቻለውን የምትችል፣ ድህነትን የምትጋፈጥ፣ የምታሸንፍ፣ ያሰበችውን የምታሳካ፣ የምትጀምር ነገር ግን መጨረስ ልማዷ የሆነ፣ የምትናገር ደግሞም የምታደርግ ሀገር መሆኗን ለዓለም የምናሳይበት ዕለት ስለሆነ ዛሬ ጀንበር ከመታየቷ በፊት በየስፍራው ወጥታችሁ መትከል የጀመራችሁ ሰዎች በየሄድንበት እየተከልን ማምሻውን 600 ሚሊዮን ችግኝ መተከሉን እስከምናረጋግጥ ዝናብ፣ ፀሐይ፣ ረሃብ ወደ ቤት አይመልሰንም። ሙሉ ቀን እንተክላለን። ሙሉ ቀን እንተክላለን። ያልነውን በተግባር እንፈጽማለን። ለልጆቻችን መሰረት እንጥላለን። በዚህም ልጆቻችን ሳያፍሩ ቀና ብለው አባቶቼ በተከሉት ዛፍ ስር ጥላ የምጠለል፣ የአባቶቼን ማንጎ ቁጭ ብዬ ከስር የምበላ ብለው የሚያመሰግኑ ትውልድ ከኋላ እንዲፈጠሩ ስለሚያስችል የዛሬው ትውልድ ዛሬ አልጋ ላይ ያልተኛ ወጥቶ በደጅ መትከል የሚችል ማንኛውም ዜጋ ቢተክል መልካም አባቶች የሚል ክብር የሚያገኝበትና ለልጆቹ ያለውን ለሀገሩ ያለውን ፍቅር የሚገልጥበት ዕለት ስለሆነ መላው የኢትዮጵያ ሕዝብ፣ እኔና የአሶሳ ከተማ ነዋሪዎች በያላችሁበት ስፍራ በሚመቻችሁ ከባቢ ዛሬ ወጥታችሁ ችግኝ በመትከል ኢትዮጵያን የማልበስ፣ የኢትዮጵያን መሻት የማሳካት፣ ኢትዮጵያ በአፍሪካ በብዙ መልካም ነገር ስሟ የሚነሳና ምሳሌ የምትሆንበትን መንገድ የምታስጀምሩ እንድትሆኑ በታላቅ ትህትናና ፍቅር ጥሪዬን ላቀርብላችሁ እፈልጋለሁ። በዘንድሮ ዓመት የምንተክለው ችግኝ ከ7 ቢሊዮን በላይ መሆኑ ይታወቃል። ከዚህ ውስጥ ከ50% በላይ የሚሆኑ ችግኝ ለውበት የሚተከል ሳይሆን ለምግብነት የሚውል፣ የሚሸረሸር አፈር የሚጠብቅ፣ indigenous ስለሆነ ለመድኃኒት የሚውል፣ ለበርካታ ነገር ጠቀሜታ ያሉት ዝርያዎች የሚተከሉበት ሲሆን ከ40% ከፍ ያለው ደግሞ ለአካባቢ ጥበቃ የሚውልና ለአይን ማራኪ፣ ፀሐይ በሚኖርበት ሰዓት ጥላ፣ በቂ ዝናብ እንድናገኝ የሚያግዝ ነው። ዘንድሮ 600 ሚሊዮን ችግኝ ስንተክል አሶሳን የመረጥንበት ዋናው ምክንያት የአፍሪካ ኩራት የሆነው የህዳሴ ግድብ የሚገኝበት ክልል በመሆኑና ባለፉት ዓመታት በመትከላችን ዘንድሮ ከምንጠብቀው በላይ ውሃ ግድባችን ይዞ ከጊዜው ቀድሞ እና ከመጠኑ በላይ ወደ ታችኛው ተፋሰስ ሀገራት ውሃ እየለቀቅን ያለንበት ሁኔታ በመትከላችን በመረጋገጡ በአባይ ተፋሰስ በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው። ግድቡን ለማዳን በቂ ዝናብ ለማግኘት፣ በቂ ምግብ ለማግኘት፣ በቂ መድኃኒት ለማግኘት በአባይ ተፋሰስ ከባቢዎች ላይ አሁንም በቀጣይነት አብዝተን መትከል መጠበቅ ይኖርብናል። ያን ስናደርግ የኛ ውሃ የሞላ ይሆናል፣ አፈር አይሸረሸርም። የታችኛው ተፋሰስ ሀገራት በቂ ውሃ እንዲያገኙ ያስችላል። እኛ ኢትዮጵያውያን ውሃን ተጠቅመን ለሌሎች መስጠት ማካፈልን ከሰማይ ከፈጣሪ የተሰጠን ኃላፊነት ስለሆነ ኃላፊነታችን በብቃት እንድንወጣ እየተከልን ውሃን በብዛት እየጠበቅን ለወንድሞቻችን በቂ ውሃ የመስጠት ኃላፊነታችንን በሞራል ልዕልና የምንወጣ መሆናችንን ለዓለም የምናሳይበት ተግባር ስለሆነ ዛሬ በድፍን ቤንሻንጉል በመንቀሳቀስ ሙሉ ቀን እንተክላለን። እናንተም ከኛ ጋር ሆናችሁ ትከሉ። በአዲስ አበባ ይተከላል፣ በሰሜን ኢትዮጵያ ይተከላል፣ በምስራቅ ኢትዮጵያ ይተከላል፣ በደቡብ ኢትዮጵያ ይተከላል፣ በምዕራብ ኢትዮጵያ ጀምረነዋል። ሙሉ ቀን እንቀጥላለን። አሶሳዎች እንኳን ደስ ያላችሁ። እየተከልን እየተከልን እያረስን ኮንትሮባንድና ሌብነት እያጠፋን ቀን ከሌት እየሰራን ድህነትን ከሀገራችን እናጠፋለን። ልመናን ከሀገራችን እናጠፋለን። የበለጸገች ለም የሆነች ማንም የሚመኛት ኢትዮጵያን ለልጆቻችን እናሸጋግራለን። ስለሆነው እና ስለሚሆነው ሁሉ ፈጣሪያችንን አብዝተን እናመሰግናለን። መልካም የተከላ ቀን፣ መልካም የመዝራት ቀን፣ መልካም የድል ቀን እንዲሆንላችሁ አብዝቼ እመኛለሁ። አመሰግናለሁ።
በመጨረሻም በዛሬው የአንድ ጀንበር 600 ሚሊዮን ችግኝ ለመትከል የተያዘው የአረንጓዴ አሻራ መርሃ ግብር ከእቅዱ በላይ 615.7 ሚሊዮን ችግኝን በመትከል ተጠናቋል።
ያብባል ያብባል ይደምቃል ነጋችን ዛሬ በተከልነው በላብ በወዛችን ብሩህ ዘመን ነገ ፍሬ ዘመን ከርሞ የአንድነት አሻራ በትውልድ